Nations to their knees very rapidly, if you so desire and if you're willing to take the risks, because every system can be hacked.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታዬ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ማክሰኞ የካቲት 25 2017 ዓ.ም. ከእንግሊዝ ሀገር እንደተለመደው ከለንደን የሚያስተላልፍላችሁን መርሃ ግብር አሁን ይጀምራል። እንግዲህ የዛሬው የ late ነው የገባነው ከስራ በኋላ። ስለዚህ አንዳንድ ሰዎች ሊመሽባቸው ይችላል። ከኢትዮጵያ፣ ከዩናይትድ አረብ ኤምሬትስ የምትመለከቱን በሙሉ እንግዲህ ሊመሽባችሁ ይችላል። ምንም ማድረግ አንችልም። ለአሜሪካ እና ለካናዳ ግን ጥሩ ሰዓት ይመስለኛል። ሁላችሁንም እንኳን በሰላም ወደ መርሃ ግብራችን መጣችሁ ማለት እፈልጋለሁ። ዛሬ እንግዲህ ያው እንደምታውቁት የኦርቶዶክስ ተዋሕዶ እምነት ተከታዮች የጻድቁ አባታችን የቅዱስ ዮሴፍ እንዲሁም ደግሞ የቅዱስ መርቆሪዎስ ቀን ነበር ነው። ስለዚህ በረከታቸው የሁለቱም አባቶች በረከታቸው ይደሩብን። ሌሎቻችሁ ደግሞ ከኦርቶዶክስ ተዋሕዶ እምነት ውጭ የሆናችሁ ኤርትራውያን፣ ኢትዮጵያውያን ወገኖቻችን ሁላችሁም የምንወዳችሁ የምናከብራችሁ ሰላም ናችሁ? አይ እንዴት ናችሁ? ትናንት እንግዲህ ተገናኝተናል። ዛሬም ደግሞ ይኸው ነው ፊታችሁ ቀርቤያለሁ። በጣም ጥሩ መርሃ ግብር የሆነ ነው ያለን። ረጅም አይደለም፣ አጠር ያለ መርሃ ግብር ግን ማወቅ ያለብን ዘመኑን ስንዋጅ እንግዲህ ይሄ በጣም የሚረዳን መርሃ ግብር ነው የዛሬው የምናነሳው እና እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መሰባሰባችንን ሕያው እግዚአብሔር ይባርክልን። ሁላችሁም በያላችሁበት እንግዲህ ፕሮግራሙን enjoy እያደረጋችሁ፣ late ም ቢሆንባችሁ እንግዲህ ሻይ ምናምን ይዛችሁ ቁጭ ብላችሁ እየተወያያችሁ በ idea room ላይ ሀሳባችሁን እያስቀመጣችሁ ሞቅ ደመቅ ያለ መርሃ ግብር የምንማማርበት እንዲሆን እንግዲህ የራሳችሁን ጥረት አድርጉ ማለት ነው። የድርሻችሁን አድርጉ ለማለት ነው። እስኪ የተወሰነችሁትን ሰላም ልበላችሁ ቢመሽም የተወሰነ። ሳራ ሰላም ብላለች። እንግዲህ በጣም በአጭር ጊዜ ውስጥ ነው ዛሬ እንደምታውቁት ብዙም notice አልሰጧችሁም ከስራ በኋላ፣ ምክንያቱም I wasn't even sure ዛሬ ልስራው ነገ ልስራው እያልኩ ነበርና እስኪ ካልተኙ ደግሞ ብዬ ነው። እና ሳራ ሰላም ብላለች። ሰላም ሰላም ብላለች ሳራ። ሐሰን ሐምዛም ሰላም ብሏል። ወንድማችን እንዴት ነህ? አብዱል ከሪም መሐመድ ሰላም ሰላም አለልኝ ብሏል። ሰላም ነው አብዱል ከሪም። ኢትዮጵያ ኢትዮጵያ እንኳን ደህና መጣ ብላለች ልበል ብላል። ሀብቴ from Texas ሀብቴ ነው። እንደዚህ ስትጽፉልኝ በጣም ደስ ይለኛል። አልደነጋገርም ነው ወንድ ነው ሴት ነው ብዬ አልደነጋገርም። ያሬድ ወንድማችን ሰላም ነው፣ ሰላም አመሸ። እናንተ ጋር እንግዲህ ስንት ሰዓት መሆኑ ነው ያሬድ? አሁን ጀርመን፣ አሜሪካ እንኳን ገና ነው። አሁን ገና ማምሻውን አካባቢ ነው አይደል? አሜሪካ። ጀርመን ስንት ሰዓት ነው? እስኪ ንገረኝ ያሬድ። ሉባባ ያሲን፣ ሉባባ ያሲን ሰላም ብላለች እህታችን። ዘቢብ በጣም ደስ የሚል ነው። ብዙ የሙስሊም እምነት ተከታዮች የሙስሊም ስም ያላቸው ወገኖቻችን በብዛት ገብተዋል። በጣም thank you፣ በጣም thank you ነው። በጣም ነው ደስ የሚለው። ጎርፉ መገርሳ ሰላም ብሏል። ሰላም ወንድማችን ብሏል። እንግዲህ አሁን ቁጥሩ እየበዛብኝ ስለሆነ ሁላችሁንም address ማድረግ አልችልም። ዛሬ እንግዲህ ብቻዬን ነኝ በስቱዲዮ የምገኘው። ስለዚህ በተቻለ መጠን በ idea room ላይ አስተያየታችሁን እንደ ጻፋችሁ እንግዲህ address ለማድረግ እሞክራለሁ እና ወዲያው ባላየው ምናልባት ጥያቄ ከሆነ ደገም አድርጋችሁ ጻፉልኝና address አደርጋለሁ ማለት ነው። በተረፈ መሰባሰባችንን እግዚአብሔር ይባርክልን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Like እያደረጋችሁ ብትጀምሩ I won't disappoint you፣ ትጠቀሙበታላችሁ። Subscribe ካላደረጋችሁ ግን የ subscriber ኡ ቁጥር ከዚህ በላይ መጨመር አለበት ብዬ አምናለሁ። የምትስማሙ ከሆነ subscribe አድርጉ፣ የደውሉን ምልክትም ተጫኑ። Okay፣ በዚሁ እንግዲህ ወደ ዛሬው መርሃ ግብራችን እንሄዳለን ማለት ነው። Okay፣ የት የት ነው 12 ከ6 የሆነው? የት እንደሆነ አላወኩም። በደንብ አልተነበበልኝም። Anyway 12 ሰዓት ከ6 ከሰዓት በኋላ ጠዋት። ለማንኛውም ከለንደን ነው። እንኳን አሁን ደህና መጣ። እኔም ለንደን አይደለው እንዴ ያለን ዋፍጊ። Okay፣ ለማንኛውም እንቀጥል ወደ መርሃ ግብራችን። እንግዲህ የተወሰኑ latest update ኦች slide ኦች ይኖሩናል። አንደኛውን latest update ማስገባት ነበረብኝ። አንድ slide ዝም ብዬ በአንደበቴ ለውና በቃል ለውና ሰሞኑን አንስተን ደግሞ እንነጋገርበታለን። የተወሰኑ slide ኦችን እንግዲህ በወቅታዊ መረጃ ዙሪያ አንስተን ከተወያየን በኋላ አንድ መርሃ ግብር ነው ያለን። ይኸውም በ2025 ይህ ሊሆን ግድ ነው ነው። እንግዲህ እኔ አይደለሁም ያልኩት፣ ሰዎቹ ናቸው ያሉት፣ ሰዎቹ ናቸው ያሉት። እኔም እንግዲህ እና ይሄን ደግሞ ሊሆናል አይሆንም የሚለውን ነገር በጣም በፍጥነት እየሰሩበት መሆኑን እናያለንና እነኚህ ሰዎች ወዴት እየወሰዱት ነው ዓለምን የሚለው ነገር በጣም ይገርማል። እና የሆነ ያቀዱት ዓላማ አለ። ያንን ዓላማቸውን እንግዲህ አንዴ በበሽታው ይላሉ፣ በ pandemic ኡ፣ አንዴ በሌላው በሌላው እያሉ፣ ግን በጣም የሚገርም ነገር ነው ዛሬ የምናየው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ለማንኛውም በዛሬ በመጀመሪያ latest update ኣችን የምናየው ከስዊዘርላንድ ለማለት ነው። ጆዲ፣ okay, alright፣ መልካም። ስለ ዜሌንስኪ እንግዲህ ትናንትና ተነጋግረን ነበረ። ያው እንደ almost እንዳልነው ማለት ይቻላል። ትናንት እንደተነጋገርነው ይህ ቲያትር ነው፣ ድራማ ነው ብለን ስንነጋገር ነበር ትናንትና። ይኸው ዛሬ እንግዲህ ዛሬ ያው እንደምታዩት 4 ነው፣ 4 March ነው ዛሬ። ዜሌንስኪ በቃ እሺ እስማማለሁ፣ በቃ ማዕድኑንም እሺ በቃ እሰጣለሁ ምናምን ብሏል አሉ። በፊትም እኮ መጀመሪያ ቲያትር ነው፣ ቲያትር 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 ነው። እና ምክንያቱም ዜሌንስኪ የዩክሬንን ሕዝብ ማዕድን ዝም ብሎ ለአሜሪካ ሰጠ እንዳይባል እንደዛ ነው የሚመስለው ብለን ትናንትና ስንነጋገር ነበር። እና ከነ ዜሌንስኪ ጀርባ ያሉት የትኞቹ የኬዛሪያ አይሁዶች እንደሆኑ ስንነጋገር ነበር። እና ብቻ የሆነ ድራማ ሰሩና ከዛ በኋላ በንጋታው ውሎ ሳያድር እሺ በቃ እስማማለሁ የአቅሙን አደረገ እኮ ምናምን ተብሎ ዛሬ በዩክሬን ብዙ ሰዎች ያው እንግዲህ ያው ዜሌንስኪን ደገፉ በሚባል አይነት ቲሸርት ለብሰው እንዴት ትራምፕ ዜሌንስኪ እንዴት እንደዚህ ይናገረዋል፣ እንዴት ያስቀይምብናል መሪያችንን በሚል አይነት መልክ ነው። ያው የዜሌንስኪ ያዘጋጃቸው ሰዎች ቲሸርት አድርገው ፊት ለፊት ወጥተው እንዲታዩ ሁሉ ተደርጓል። እና we are really mad ምናምን ብለው ማለት ነው። ተናደናል በጣም፣ we are really angry ብለው ማለት ነው። ለማንኛውም ይህንን እንግዲህ ብዙዎች እያራገቡት ነው። የዶቼ ቬለም ዘግቦታል። Ukraine Zelensky ready to work with Trump towards peace ተብሏል። እንግዲህ ከ3 ሰዓት በፊት የወጣ ነው ዛሬ አሁን ስቱዲዮ ከመግባታችን በፊት። Okay፣ አዲስ እንዴ ለምንድን ነው ስገባ ጨርሰሃል አለኝ። ኧረ አልጨረስኩም። አሁን ነው ገና የጀመርኩት። አሁን ነው የጀመርኩት። የትናንትና ይሆናል እየታየው ነው አይደል እንዴ? ምንም ችግር የለም I'm sure። ለማንኛውም እንቀጥል። ዜሌንስኪ እንግዲህ ሊስማማ ነው ማለት ነው። ያው ማዕድኑን እንትን ሊያደርጉ ነው። ግን እዚህ የአሜሪካ መንግስት ሳይሆን ሌላ ሳይሆን ከጀርባ ያሉት ዛዮኒስቶቹ፣ በእስራኤል የተቀመጡት እነሱ ናቸው ይህንን አሁን እያመቻቹ ያሉት ማለት ነው። ሳሙኤል thank you፣ ከጎንደር ሰብሰብ ብለን እያየን ነው ብሏል። ሳሙኤል thank you ወንድሜ፣ አመሰግናለሁ። ከዚህ ጋር በተያያዘ by the way ይሄ አብሮ ነው የሚሄደው። ዛሬ እዚኛው ላይ dwell ማድረግ ስላልፈለግኩ ነው። ከዚሁ ከእስራኤሎቹና ከዛዮኒስቶቹ እስራኤሎች ከኬዛሪያ ሰዎች ጋርና ከነ ዜሌንስኪ ከነ ትራምፕ ጋር አብሮ የሚሄድ ነው ጨዋታ። ምናልባት ወደ አገራችንም ቀረብ ሳይል አይቀርም ይሄኛው፣ by the way እንመጣበታለን ሰሞኑን። All of a sudden እንግዲህ ባለፈው ትራምፕ እንደምታውቁት የፓሌስቲንን ሕዝብ አረቦች ተቀበሉና እኔ ፓሌስቲንን ወደ Riviera፣ የ Middle East Riviera አደርገዋለሁ፣ በቃ የወደብ መዝናኛ ቦታ አደርገዋለሁ፣ smart city ይገነባለሁ እና ፓሌስቲንን ሕዝብ እናንተ አረቦቹ ባካችሁ ተቀበሉኝ ብሎ ነበር። አሁን ግብፅ ያው እንደምታውቋት እንግዲህ ከድሮም ጀምሮ ግብፅ ከእስራኤል በመቀጠል ከአሜሪካ ገንዘብ እያገኘች ጥበቃም እየተሰጣት jump አድርጊ ስትባል የምትዘል፣ ዝለይ ስትባል የምትዘል፣ ተቀመጭ ስትባል የምትቀመጥ እንደሆነች፣ ትራምፕ ደግሞ ብዙ ጊዜ ያው እነሱን አስበልጦ እኛን ጨቁኖ ሲናገርም ከዚህ በፊት በግድቡ ላይ ሰምተናል። ለማንኛውም አሁን ፓሌስቲንን ተዋቸው ተዋቸው፣ እኛ ይኸው 53 ቢሊየን ዶላር አሰባስበን የፓሌስቲን ሕዝብ እዛ ባለበት ተቀምጦ ተቀምጦ ያው በቃ እስራኤልንም ሳይነኩ የሚሆንበትን ጉዳይ እኛ እናመቻቻለን ብለው የግብፅ መንግስት መሪው ሆኖ ማለት ነው ይህንን proposal አቅርቧል ለአሜሪካ መንግስት። Just so funny፣ በጣም ነው የሚገርመው ይሄ። ምክንያቱም ምንድን ነው፣ እዚህ ጋር እንግዲህ Abrahamic Accord አጀንዳ አለ። Abrahamic Accord ሁሉም አረቦች ከፓሌስቲንን ይደግፋሉ ተብሎ የሚታሰቡ የነበሩት ያው ከእስራኤል ጋር ለመስማማት ሲሉ በአሜሪካ አስፈራሪነት ማለት ይቻላል ሁሉም ኤምባሲያቸውን ወደ ኢየሩሳሌም መውሰዳቸው ከዚህ በፊት የታወቀ ነው። አሁን ደግሞ ማለት ነው እስራኤል እንግዲህ አሁን እየሰራች ያለችውን ይህንን the new Silk Road፣ እንደገና smart city ውን ነው፣ በቃ አሁን ሊሰሩት የሚፈልጉትን ሶስተኛ ቤተ መቅደስ፣ በግብፅ እየተሰራ ያለውን የኒዮም smart city፣ ይህን ሁሉ በሚታይበት ጊዜ አንድ ላይ እንደ blanket የሆነ ትልቅ አጀንዳ new world order፣ እስራኤል የምትመራው፣ ዛዮኒስቶቹ የሚመሩት new world order በአሜሪካ አጋዥነት ደግሞ ደበቅ ሲልም በአውሮፓውያኖቹም Freemason በሆኑት አጋዥነት just coming into plain view እየመጣ ያለ ነገር መኖሩን እንረዳለን። ታዲያ ይሄ ነገር አሁን እንግዲህ በጣም በጥንቃቄ ማየት አለብን። እውነታውን እንደተጻፈው፣ ጋርዲያን እንደዘገበው ያው the prospect for PA governing Gaza remains far from certain, however, with Israel having ruled out any further role for the body and Trump having closed the Palestine Liberation Organization። ይቅርታ፣ ድምፄ ሊዘጋ ነው። ልቀጥል እንግዲህ፣ ድካም እኮ ነው። ለማንኛውም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስለዚህ አሁን ቆይ አንድ ጊዜ፣ በጣም የሚገርም okay፣ ትንሽ የድምፅ ችግር አጋጥሞን ነበር፣ ተመልሰናል።
እንግዲህ አሁን PLO ን አፈርሳለው ብሏል ትራምፕ፣ ማለት የ Palestine Liberation Organization ን። በዚህ ምክንያት አሁን እንግዲህ የመከነ የፓለስቲን ህዝብ እሺ ብሎ እሺ ብሎ ማለት ነው ምንም ሳይከራከር ያው እስራኤል እንዳለ ከዳር ዳር የፓለስቲንንም መሬት ሁሉንም አድርጋ ማለት ነው ተቆጣጥራ ማለት ሉዓላዊነት የሌለው ህዝብ ሆኖ ማለት ነው ወደ አንድ ተጠቅልሎ ያው እንግዲህ ትራምፕ ያለው የ smart city ው የሚሰራበት initiative ን more or less ደበቅ ባለ system እየሄዱበት መሆኑን እዚህ ጋር አብረን ልናይ ልንጠብቅ ይገባል። በጣም የሚገርም ነው። እስኪ ይህንን ደግሞ በሂደት እናየዋለን። ከዚህ ጋር ታዲያ ወገኖቼ ዛሬ ወደ ስቱዲዮ ስገባ አይታችሁ እንደሆነ አላቅም። እንግዲህ የኤርትራ ኢትዮጵያ ውስጥ ያላትን force ብሏል እንግዲህ የተባበሩት መንግስታት በአስቸኳይ እንድታወጣ የሚል መመሪያ ሰጥቷል። የተባበሩት መንግስታት UN ማለት ነው። ኤርትራ በአስቸኳይ ወታደሮቿን ከኢትዮጵያ እንድታወጣ ብሎ መመሪያ ሰጥቷል ተብሏል። ስለ ሌሎቹ ነገሮች ለምን እንደማይገደው ይገርማል። ለማንኛውም ግን አሁን ይሄ time ከምን ጋር ነው የሚታየው ቢባል እንደው ዝም ብዬ ነካ አድርጌው ለመሄድ ነው። ካስታወሳችሁ በ2021 በፈረንጆቹ AFRICOM፣ US African Command ማለት ነው፣ በ East Africa ያለው መቀመጫውን ጅቡቲ ያደረገው ማለት ነው። ይሄንን ጉዳይ አስመልክቶ ኤርትራ force ኦቿን ማውጣት አለባት፣ ካለበለዛ ሰላምና መረጋጋት ለማምጣት AFRICOM East African Command advance ያደርጋል ወደ ሪጅኑ ብሎ ከዚህ በፊት አሳይቼዋለሁ። ዛሬ ይዤው ስላልመጣሁ ነው። በራሳችሁም በሚቀጥለው ፕሮግራም ላነሳው እችላለሁ። ይሄ time በጣም የሚገርም ነው እንደው ዝም ብላችሁ ስታዩት። ምክንያቱም የእስራኤል አሁን ብዙ ነገሮችን የመቆጣጠር፣ ለዚህ ነው አሁን በመግቢያው ቪዲዮ ላይ ኔታንያሁን ያሳየሁት፣ touch of button፣ በአንድ button cyber attack አድርገን አገሮችን ማንበርከክ እንችላለን ብሎ ሲናገር ሰምታችሁታል እንግዲህ በመግቢያው ቪዲዮ ላይ። ስለዚህ በጣም ከባድ time እየመጣ ነውና በአንክሮ ነገሮችን ማየት ያስፈልጋል። በጣም ከሁሉ በላይ ማለት ነው። በተለይ በዚህ ጉዳይ ላይ የምትመረምሩ፣ ባለፈው እንደውም በጣም ነው ደስ ያለኝ፣ መምህር ፋንታሁን ዋቄ ነካ አድርጎ አልፎት ነበረ። ሰሞኑን ባቀረበው መርሃ ግብር የ East African Command ጉዳይ እንቅስቃሴ ምናምን ብሎ ትንሽ ነካ አድርጎት ሄዷል። እኔ ግን ደጋግሜ ደጋግሜ እንግዲህ ኤሶፕ ኢትዮጵያን የምትከታተሉ ሰዎች ወገኖቼ አይታችኋል። ብዙ ስለ East African Command ብዙ ጊዜ ተናግሬያለሁ። ብዙ ፕሮግራሞችም ሰርቼበታለሁ። ይህንን ጉዳይ ማየቱ አሁን በተለይ ከግብፅ ከእስራኤል እንቅስቃሴ ጋር ማየቱ በጣም ጠቃሚነት አለው። ምክንያቱም ወደ ሀገራችን የቀረበ ነገር ስለሆነ ማለት ነው። ምክንያቱም በሰላምና መረጋጋት ሰበብ፣ ምክንያቱም ኦ ኤርትራ እኮ ጦሯን አላወጣም አለች ቢባል ማለት ነው። አላወጣም አለች፣ በቃ የተባበሩት መንግስታት በቃ አስወጡ የሚለው እና አፍሪኮምን ነው። ስለዚህ አባረኝና ከዛ በኋላ ሄደን ሽልጦን እንበላለን አይነት ነገር ተበራረው እንትን እንዳይሉ ማለት ኤርትራን እንደ ምክንያት የኤርትራ ወታደሮችን አድርጎ ነገሮችን ብቻ ማየት ያስፈልጋል ለማለት ነው። Okay፣ እንቀጥል። የተያያዘ ነው ያልኩት ለዚህ ነው። በዚሁ እንግዲህ ወደ ዛሬው ዋና መርሃ ግብራችን እንሄዳለን ማለት ነው። This is amazing የሆነ ፕሮግራም ነው። በጣም እስኪ by the way ስለዚህ በኤርትራ ጉዳይ ላይ ስለተናገርኩትና ስለ አፍሪኮም እስኪ አንዳንድ ነገር እስኪ በሉ፣ እንትናችሁን አስተያየታችሁን መስማት እፈልጋለሁ። እሄድበታለሁ በሚቀጥለው መርሃ ግብር። አንብባችሁታል። እንትን ሪፖርተርም ላይ ወጥቷል። አስወጡ ብለው United Nation መናገራቸውን የተባበሩት መንግስታት፣ ከእሱ ጋር አብሮ ደግሞ ይሄ ነገር በ2021 የወጣውን የአፍሪኮምን ደግሞ እንቅስቃሴ ከዚህ ጋር አብሮ ሊታይ ይችላል ብዬ አምናለሁ እኔ። እናንተም እስኪ አስቀምጡልኝና ሀሳባችሁን ባውቅ ደስ ይለኛል። ለማንኛውም ይሄ የዛሬው መርሃ ግብራችን 2025 እንግዲህ በዚሁ ዓመት ማለት ነው ይህ ሊሆን ግድ ነው ይሉናል። ስለዚህ እንግዲህ በዚህ ላይ ቆይታ እናደርጋለን። እየተመለከታችሁ ያላችሁት ኤስኦፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Like አድርጉ፣ share አድርጉ፣ ለብዙዎች እንዲዳረስ ማለት ነው። Thank you። በዚህ ሰዓት በብዙ ቁጥር እያያችሁኝ ስለሆነ እግዚአብሔር የተመሰገነውን አመሰግናለሁ። እንግዲህ በትናንትናው ዕለት ስለ ID for Africa 2025 በግንቦት ወር በ May ከ20 እስከ 23 በመዲናችን በአዲስ አበባ ሊያደርጉ እንዳቀዱ ተናግሬያለሁ። ከዚህ ጀርባ ደግሞ ያለው World Economic Forum ብቻ ሳይሆን በተለይ ደግሞ የብሌር ኢንስቲትዩት፣ የቶኒ ብሌር ማለት ነው፣ ኢንስቲትዩት በቀዳሚነት እንትኑን ሁሉ ዲዛይን በማድረጉ፣ ምን ምን እንወያይ በማለቱ ከ digital ID ው ጋር ማለት ነው እንግዲህ ከጀርባ ያለ እነሱ መሆናቸው በጣም ነገሩን እኩይ ዓላማ ያለው መሆኑን ትናንትና ተነጋግረን ነበር። በጣም ነው የሚገርመኝ ወገኖቼ። ዛሬ የማመጣላችሁ evidence በሙሉ ማለት ነው ብዙዎቹ በዛሬው ቀንና በትናንት በዛሬ ቀን ምናምን የወጡ ናቸው። ትናንትና ያንን ፕሮግራም ሰርተን ዛሬ ደግሞ የማሳያችሁ ነገር በጣም overwhelming ነው እና wow ብለን ነገሮችን በጣም ማየት አለብን። በጣም ነገሮች በጣም እየሮጡ ነው። ሰዎቹ የሚሄዱበትን አቅጣጫ ከዚህ በዲጂታሉ ዓለምን ምክንያት አድርገው አካሄድን አድርገው digital ID ውን፣ digital identification ኑን፣ ዲጂታል ገንዘቡን፣ ሁሉን ነገር ማለት ነው እንዴት የሚፈልጉትን በተለይ Global South የሚባለውን ከ equator በታች ያለውን ይህንን ለም መሬት ያለውን ማዕድን ያለውን በተለይ ደግሞ በማደግ ላይ ያለ የሚባለውን ሀገር ከቻይና ቀድመው እንዴት ሊቀራመቱ እንዳሰቡ by design በደንብ አሁን ግልጽ እየሆነ ለሚመረምረው ሰው ግልጽ እየሆነ በፊት ለፊት የሚታይ እየሆነ ነው። እና የሚያስበሉን ደግሞ መሪዎች ካሉን ደግሞ ምንም ማድረግ አይቻልም። በቃ እንግዲህ ወደዛ እየተመቻቸን ነው የሚሄደው ማለት ነው። በጣም የሚገርም ነው። ታዲያ ይህንን ትናንትና እንግዲህ አይተን ነበርን። በዛሬው ቀን እንግዲህ እንደምትመለከቱት ይሄ የወጣ ነው። Global Cyber Drill 2025 ተብሎ global ነው። 160 አገሮች የሚሳተፉበት እያያችሁ ነው። ማለት የሆነ ትልቅ cyber attack ይመጣል። ለዚህ ከመምጣቱ በፊት እንዘጋጅ፣ የዓለም ሕዝብ መዘጋጀት አለበት። ልክ እንግዲህ በአውራው ጉንፋን ጊዜ በሽታው ከመምጣቱ በፊት የሆነ simulation አድርገውን አልነበረም? እንደ drill ልምምድ። ከዛ በኋላ ልክ ባሉት አይነት ሁኔታ እንዳመጡት ማለት ነው። በተመሳሳይ ሁኔታ ይሄ በዱባይ እንደምታዩት በ6 እስከ 8 May እንግዲህ 2 ቀን መሆኑ ነው። ይሄ የዱባይ ነው 2025 በዱባይ UAE፣ United Arab Emirates cyber security drill ያደርጋል ማለት ነው። ማለት ልክ cyber attack ቢደረግ ቢደርስ፣ cyber attack ስል ኮምፒውተር፣ አሁን እንግዲህ በምንኖርበት ዓለም ኮምፒውተር የማይጠቀም ነገር ምን አለ? ውሃችን እንግዲህ የውሃ ፍሳሽ ኤጀንሲ የሚጠቀመው ኮምፒውተር ነው። እኛ ምን ኢንተርኔት ኮምፒውተር ነው። Anything በቃ ስልኮቻችን ኮምፒውተር ነው። Health ጤና ማዕከሎች በሙሉ በኮምፒውተር ነው። ኮምፒውተር የማይነካው ነገር ምን አለ እንግዲህ? እና እሱ በዓለም ላይ ደረሰ። በእነኚህ በ160 ሀገሮች ደረሰ። Hack ተደረገ። የሆኑ hacker ኦች hack አደረጉና meltdown ደረሰ። በቃ የ cyber security meltdown ደረሰና ብሎ ጭልም ቢል ዓለም ማለት ነው። መብራት ሁሉ አይኖርም፣ ትራንስፖርት አይኖርም፣ አየር መብረር አይቻልም። ምን በሚሆንበት ጊዜ ምንድን ነው የምናደርገው የሚለውን timing ኡን እዩ፣ timing ኡን እዩ። ምንድን ነው የምናደርገው የሚለውን drill ያደርጋሉ ማለት ነው። ይህንን እንግዲህ አሁን ይፋ አድርገዋል። ግን ይሄ ዝም ብሎ በዱባይ ብቻ የሚቀመጥ ነገር አይደለም፣ global ነው። ይኸው እንደምታዩት በ region በ region አድርገው ይህንን አዎ መደረግ አለበት፣ እንደዚህ ሊደርስ ይችላል ያሉትን በዓለም ላይ ኢትዮጵያን ጨምሮ እነኚህ ሁሉ እንዲሳተፉ በ region በ region አስቀምጠውታል እንደምታዩት።
ይሄ እንግዲህ በአይነቱ አዲስ የሆነ ነው። ከ2024 23 ጀምረው የሚሄዱበት ነው። But this one unique፣ የተለየ መሆኑን እናያለን ማለት ነው። በመቀጠል this is alarming። እንግዲህ ITU empowers countries to enhance their cyber security readiness ነው የሚለው፣ protection። ስለዚህ ይሄ ቢደርስ ምንድን ነው ሀገሮች ማድረግ ያለባቸው እንደገና ከዛ ለመውጣት? እንግዲህ ባለፈው ትዝ ይላችኋል ስለ COG ተነጋግረናል። Continuity of government፣ የአሜሪካ መንግስት ይሄ ነገር በሚደርስበት ጊዜ እንዴት airlift አድርጎ በቃ elite የሚባሉትን መሪውን፣ ፕሬዚዳንቱን፣ እሱ አካባቢ ያሉትን ሰዎች፣ ቢሊዮነሮቹን እንዴት airlift አድርገው ወደ ባልታወቀ ቦታ፣ secret ወደሆነ ወደ ወይ bunker ቦታ ሄደው እንደሚያስቀምጧቸው ቅርብ ጊዜ ስናይ ነበር። ነውም ከ Capitol Hill በሄሊኮፕተር እነኛ ሁሉ ሄሊኮፕተሮች drill ብለው ማለት ነው ብድግ እያደረጉ ሲወስዱ እንዲህ ህዝቡ ምንድን ነው እየተፈጠረ ያለው ብሎ wonder እስከሚያደርግ ድረስ አይተናል። አሁን ደግሞ ይሄኛውን drill ደግሞ እያመጡ ነው ማለት ነው። ስለዚህ ያው የአፍሪካ region ም እንደምታዩት እንግዲህ በ2024 drill አድርገው ነበረ። የ2024ቱ ነው። የ2025ቱን የአፍሪካውን አይከፍትልኝም። For some reason በሞክረው በሞክረው እናንተ ሞክሩትና የአፍሪካውን ትነግሩኛላችሁ። ጋና ነበረች እንደ ይህንን drill ያደረገችው። እንግዲህ አሁን እኔ የምጠረጥረው ማለት ነው አሁን በ May ወር አይደለም የኢትዮጵያን for some reason ብለው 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 ከአለፈውን ዓመት ነው እንጂ የአፍሪካን ሌላውን አይከፍትም for some reason። የ2024ቱን ግን ጋና drill አድርጋ ነበር። አሁን በ May ወር ኢትዮጵያ ID for Africa ን host የምታደረግ ከሆነ እና በዚህ ወቅት ላይ በተመሳሳይ time ላይ ከሆነ ኢትዮጵያ I think በጋና ምትክ በዚህኛው ዓመት በ2025 ማለት ነው ይህንን drill ልታደረግ ትችላለች። እሱን እንግዲህ በደንብ አድርገን watchful eye ኖሮን እናያለን ማለት ነው። Why is this alarming? ትዝ ይላችኋል አይደለም? በ this is እንግዲህ በ2024 እንዳለ mass IT outage ኖሮ airport ኦች፣ business በሙሉ በቃ ቴሌቪዥኑ ምኑ ያልሰራበትን ጊዜ ትዝ ይላችኋል። Do you remember? Major airlines including American, Delta, United, all of them በቃ መብረር ሳይችሉ መብራት ጠፍቶ ኮምፒውተሮች halt ተደርጎ major computer outage worldwide የነበረ ጊዜ ታስታውሳላችሁ። እሱ ልምምድ ነበር። That was dry run። አሁን ትክክለኛው is coming። ይሄ የዛን ጊዜ dry run ነው፣ ዝም ብሎ አይደለም። You see, ምንድን ነው ለዛን ጊዜ የተሰጠን ምክንያት? CrowdStrike የሚባል IT outage affected 8.5 ሚሊየን Window devices በዓለም ላይ፣ Microsoft device ነው ሆነ ተብሎ ሰዎች flight ኣቸው አምልጧቸው፣ ምክንያቱም nothing was working፣ ምንም ነገር የሚሰራ አልነበረም በጊዜው ታስታውሳላችሁ። This is አሁን እንግዲህ የዛን ጊዜ ነው እንደዚህ ነበር የነበረው። አውሮፕላኖች በሙሉ ስትሄዱ delayed, delayed, cancel, cancel እና ይሄ CrowdStrike የሚባለው የነ BlackRock fund የሚያደርጉት company፣ እነ ቢል ጌትስ የ Microsoft own የሚያደርጉት company፣ ይሄ company crash አደረገ ተብሎ ሆነ እና እሱን ተከትሎ some people thought that was one off፣ ተዘጋጅተናል፣ how could this be ምናምን ብለው ማለት ነው። This የዛን ጊዜ እንግዲህ የነበረውን እንደው ለማሳየት ቢያስፈልግ ብዬ ነው ያመጣሁት። እንደምታዩት ነበር የነበረው። ቴሌቪዥን አልነበረም፣ አውሮፕላን አልነበረም፣ ውሃ በቃ ምን stand still ሆነ፣ ዓለም ቀጥ አለ። ታስታውሳላችሁ። ታዲያ ይሄ በሚሆንበት ጊዜ ከመሆኑ በፊት ማለት ነው፣ ከመሆኑ በፊት እንደው በደንብ ነገሮችን analyze ላደረገ አሁንም እየገባንበት ያለነውን ነገር ማለት ነው። ሁል ጊዜ የ9/11ኑንም እንግዲህ happen ሲያደርግ፣ 7/7ኑንም happen ሲያደርግ አስቀድመው በ predictive programming ይነግሩናል። ሁል ጊዜ that's the way it is። አንዳንዴ ሲፈልጉ በሲምፕሰን ያሳዩናል፣ አንዳንዴ ሲፈልጉ ፊልም ይሰራሉ ምናምን። ከዛ በኋላ በቃ immune በሆንን እንድንሆን ይፈለጋል መሰለኝ። Will make it happen። ይሄ በታሪካቸው እንደዚህ ነው። Predictive programming የተባለውም እኮ concept ኡ ለዚህ ነው።
እና በ predictive programming እንደምታውቁት አሁን ስለሚመጣው አይነት cyber attack አይነት እና የዓለም ሕዝብ በሙሉ እንዴት stand still ወደሚሆንበት፣ ቴክኖሎጂ በሙሉ ወደማይሰራበት ደረጃ እንደሚመጣ የሆነ ወቅት ላይ፣ ያ ደግሞ time በሚመጣበት ጊዜ new world order፣ አዲስ የዓለም ስርዓት በዓለም ላይ ለመምጣት እንደ trigger point እንደሚሆን ማለት ነው። ብዙ ፊልሞች ተሰርተዋል። ከእነኚህ ውስጥ አንዱ Soylent Green ከዚህ በፊት አይተነዋል። Ready Player One ከዚህ በፊት አይተነዋል። Okay፣ እነኚህ የሚያሳዩት ቀጥታ ማለት ነው እንደዚህ አይነት ነገር የሆነ ከተወሰነ ጊዜ በኋላ እንደዚህ አይነት ነገር ይመጣል። በ cyber በ computer related በሆነ ጉዳይ hacker ኦች system ኡን halt አድርገውት meltdown ተፈጥሮ ከዛ በኋላ ከዛ ለመውጣት ማለት ነው፣ ከዛ ለመውጣት አገር መንግስታቶች የሚወስዱበት ሌላ አይነት አቅጣጫ፣ በቃ ይሄን አቅጣጫ መውሰድ አለብን ብለው እነኚህ ሀገሮች እንግዲህ ያው የጨለማ ማህበረሰብ ሰዎች ማለት ነው፣ አሁን የዓለም ሕዝብ በሙሉ ሊገባበት የሚፈልጉትን አቅጣጫ ordo ab chaos ነውና problem reaction solution ነውና I think they gonna start the problem now። ከዛ በኋላ reaction stage ኡን ያው ሚዲያው በምን እንደሚያራግበው አላቅም። የዛን ጊዜ ሚዲያው የማይሰራ ከሆነ ግን አሁን ነገሮች መሬት ላይ እየተመቻቹ ነው እንደምናየው። ለዚህ ነው እንግዲህ ከዛ በኋላ ግን የሚፈልጉትን የጨለማ ማህበረሰብ በ normal ኡ አድርጉ ቢባል የሰው ልጅ እምቢ የሚላቸው የዛን ጊዜ በጭንቅሳ ምክንያት የተወሰደ እርምጃ ብለው የዓለም ሕዝብ በሙሉ እንዲሄድበት የሚፈልገውን አቅጣጫ ይወስዱታል ማለት ነው። ይሄ ነው አሁን የሚመስለው። ታዲያ ሌላ አሁን እንግዲህ predictive programming ፊልም ከአሜሪካ የምትመለከቱኝ I think ይህንን እንግዲህ እያያችሁ ነው። I think ፊልም series ነው ሮበርት ዲኒሮ የሚሰራበት predictive programming። By the way ያው ያሬድ በሬዲዮ ይላል። ባለፈው ትዝ ይላችኋል የ emergency alert ብለው በእንግሊዝ ነበረ፣ በአሜሪካ ነበር፣ በአውሮፓ ነበረ። እንደዚህ አይነት ነገር ቢፈጠር የት የት እንዳላችሁ እንድናውቅ ብለው ይሄንን normally የ BT tower ኡን bypass የሚያደርግ ዝም ብሎ ስልካችን ላይ ይመጣ ነበር በሬዲዮ ሞገድ እንደዚህ አይነት በሚመስል ከሳተላይቱ ቀጥታ ማለት ነው ስልካችን ላይ እና alert ይልክ ነበረ። ብዙዎቻችንም እንዳትደነግጡ ይሄ በቃ test ነው፣ dry run ነው ብለው ነግረውን ነበር። በአውሮፓ በሙሉ ተደርጓል፣ በአሜሪካም ተደርጓል፣ በአረብ ሀገሮችም ተደርጓል ብላችሁኛል ከዚህ በፊት ስጠይቃችሁ። This is እንግዲህ አሁን አልቆመም። ያኔ ዝም ብሎ አይደለም ያስሞከሩን። አሁን ታዲያ predictive programming ኡ ደግሞ ይሄ ነገር እንደሚመጣ ለማሳየት በሚመስል በጣም ደግሞ alarming በሆነ መልኩ Zero Day የሚባል ማለት ነው፣ Zero Day የሚባል ፊልም ከ February 20 ጀምረው ማለት ነው በ Netflix ማሳየት ጀምረዋል። አይታችሁታል። በጣም ነው የሚገርመው። ሮበርት ዲኒሮ የሚጫወትበት ፊልሙን እስኪ እናየውና ከዛ እንነጋገራለን ማለት ነው። Let me show you እንግዲህ trailer ኡን ነው ማሳያችሁ። It's just amazing.
3,402 people died on Zero Day.
Absolute nationwide terror.
Computer systems completely hijacked.
A significant number of casualties.
Every phone in America displayed the same haunting message. This will happen again.
Mullen, thanks for coming.
Madam President, so what's the plan?
Congress is authorizing a special Zero Day Commission, hunting down anyone who aided and abetted this horrific attack.
You're just gonna grab people off the streets without warrants?
Actually, you are.
This is the greatest affront to civil liberties ever attempted.
Ex-President George Mullen is not only a wannabe tyrant, he's a deeply troubled man. I'm onto you, Georgie.
Sir, is there something going on here that you're not telling me about?
Prove to me you are of sound mind, or I will tell the country that you are not.
If the mob storms the castle and comes for all of our heads, everyone's gonna be in trouble.
Do you think he's being set up?
Another attack could happen at any moment.
I'm worried that you don't have this under control.
But I run this investigation, not the White House, not the CIA.
If the public finds out how deep this really is, I don't think we survive that.
እንዳያችሁት ነው። በጣም amazing ነው። በጣም ነው የሚገርመው። እንግዲህ እዚህ ጋር አንዳንድ explanation ልስጣችሁ። Zero Day የተባለበት ምክንያት ባራክ ሁሴን ኦባማ በጊዜው በነበረ ጊዜ፣ ስልጣን ላይ በነበረ ጊዜ ይሄው ነገር ይመጣል በሚል ማለት ነው። ምክንያቱም from time and time again አሜሪካ cyber attack እየደረሰባት ነው። ህዝቡ ስለማያውቅ ነው እንጂ ብዙዎቹን እናመክናለን። አንዳንዱ ከኢራን፣ አንዳንዱ ከቻይና፣ አንዳንዱ ከራሻ ምናምን ነው የሚደርስብን። ስለዚህ ምንም በቃ cyber attack የማይደርስብን ቀን የለም በሚል ማለት ነው Cyber Security Initiative ብሎ Zero Day የሚለውን ቃሉን coin ያደረገ ባራክ ሁሴን ኦባማ ነው። በጣም የሚገርመው ይሄ ነው። እንግዲህ በጣም ባራክ ኦባማ ከዚህ ጋር በተያያዘ መልኩ ይህንን እንመጣበታለን ዛሬ። በጣም ይገርማል። እና ባራክ ሁሴን ኦባማ Zero Day ማለት ምንም አሁን እንግዲህ በየቀኑ ነው cyber attack የሚደርስብን፣ ግን ካሁን በኋላ cyber attack የማይደርስብን ቀኖችን ማብዛት አለብን። Zero day በቃ cyber attack የማይደርስብን ቀን ያስፈልገናል በማለት term ኡን coin ያደረገው በዛ በ Cyber Security Initiative ጊዜ ባራክ ሁሴን ኦባማ ነው። አሁን ታዲያ ይህንን እንግዲህ trailer ኡን ስትመለከቱ ብዙ ነገር ነው። አሁን እንግዲህ attack ከመድረሱ፣ cyber attack ከመድረሱ በተጨማሪ እና እንዴት ሰዎች እንደተጨነቁ፣ ድርጅቶች በጣም አገሮች በሙሉ ትልቅ ችግር ላይ እንደደረሱ፣ ድርጅቶች፣ ተቋሞች function ማድረግ እንዴት እንዳልቻሉ፣ እሱም ብቻ ሳይሆን አብረን ያየነው ማለት ነው civil unrest፣ ህዝብ በህዝብ ላይ በቃ መነሳት ማለት ነው። ምክንያቱም ምግብ ሊበላ አይችልም። ምክንያቱም shelf ኦቹ ባዶ ነው የሚሆኑት። የምግብን የሚያቀርቡ መኪናዎች መጓጓዝ አይችሉም። Time ኣቸውን መጠበቅ አይችሉም። ነዳጅ አይኖርም። ፓምፖ አይሰራም። ማአት ነገር ነው የሚለው። ስለዚህ ህዝብ በህዝብ ላይ ይነሳል። ስለ civil unrest ደግሞ ይመጣል ብለን ብዙ ጊዜ አይተናል። ምክንያቱም እነሱ by design የሚፈልጉት ነገር ስለሆነ ማለት ነው። ምክንያቱም ለምንድን ነው የሚፈልጉት? የሚፈልጉት ምክንያት ምንድን ነው? Martial law ን ለማምጣት ነው። Martial law ማለት በቃ ከቁጥጥራችን ውጪ ነው። Police state ይምጣ። ልክ lockdown ኑ በ cyber pandemic እንደሚባለው ማለት ነው። Cyber pandemic መጥቷል። መንግስታት አሁን እርምጃ መውሰድ አለባቸው ለንጹሐኑ ሲባል። ምን ይደረጋል? የዛን ጊዜ በየቤታችሁ ተቀመጡ፣ ይህን ነገር resolve እስከምናደርግ ድረስ። የዛን ጊዜ ፖሊሶቹ እንግዲህ ድንበር የሚጠብቁት ወታደሮች boots on the ground እንደሚባለው ከተማዎችን ወረው እንትን ያደርጋሉ ማለት ነው። እሱን ያየነው ዛሬ civil unrest ይመጣል ማለት ነው። ይህን ደግሞ ይፈልጉታል። Problem, reaction, solution። ከዛ በተጨማሪ COG፣ continuity of government ያልነው እንግዲህ የተወሰኑ ሰዎች ብቻ ነው፣ የፔንታገን መሪዎች፣ የጦር ሰራዊቱ መሪዎች፣ የፖሊስ ሰራዊቱ መሪዎች ምናምን እነሱ ብቻ መሬት ላይ የሆኑና ሌሎቹ airlift ተደርገው ወደ አንድ እንግዲህ ወደ የማይታወቅ ቦታ ወይም የሆነ base ያሰፍሯቸዋል ማለት ነው። ከዛ ሲፈልጉ ወይም 15 minute city ቢሉ እውን ያደርጉታል። Social credit system ም ቢሆን እውን ያደርጉታል። ከዛ በምንወጣበት ጊዜ ማለት ነው። ከዛ system ከ lockdown ኑ በሚወጣበት ጊዜ በዚህ ይህን ሁሉ ነገር ያደርጉታል። ምክንያቱም never again ይላሉ። Never again ተመልሰን እንደዚህ አይነት ነገር እንዲደርስ አንፈቅድም የሚለውን መንገድ ሊሄዱበት የፈለጉ ይመስላል። እስኪ ታዲያ በጣም ነው የሚገርመው። እንግዲህ this guy፣ ይሄ ሰውዬ ማለት ነው። ይሄ ሰውዬ his name is Eric Schultz ይባላል። ኤሪክ ሽሎትስ ይባላል። በባራክ ሁሴን ኦባማ ጊዜ adviser የነበረ ነው። Adviser የነበረ ነው። አሁን በዚህ ፊልም ላይ ደግሞ አሁን እንደምታዩት adviser ሆኖ ለፊልሙን almost meat እንዲኖረው፣ ስጋ እንዲኖረው ሮበርት ዲኒሮን team እንትን ያደረገ ነው፣ advise ያደረገ ነው ተብሎ እዚህ ጋራ በጣም ነው የሚገርመው። Robert De Niro's Zero Day got a dose of reality from Barack Obama senior adviser። ይሄ this not coincidence። ለምንድን ነው ይህንን ያለበት ምክንያት? እስኪ መጀመሪያ ሰውየው ሲናገር እንስማውና ኤሪክ ስሊዝ፣ by the way ይሄ ስም የአሽካናዚዎቹ አይሁዶች ስም ነው። ወንት ነው ሁለተኛ surname ኡ ማለት ነው። በተለይ
Full disclosure, the last piece of advice my dad gave me when he dropped us off was don't get involved in politics. My first job was as the tracker on Hillary Clinton's first Senate campaign in New York State. I worked on that campaign, and it was
ለሂለሪ ክሊንተን ሰርቷል፣ ለባራክ ኦባማ ሰርቷል። እነኚህ ሰዎች ከጨዋታ ውጭ የወጡ ሲመስለን ይኸው ተመልሰው ያው ናቸው። አንድ ነው እኮ፣ the game goes on።
those relationships that I formed there that allowed me to set on a path to get to where I am now.
Eric worked on a number of campaigns
እዚህ ጋር ያሬድ በጣም በጣም አሪፍ ነገር ነው። እባክህ ያሬድ የጻፍከው "Forget the Great Reset, embrace the Great Escape" ብሏል። አዎ፣ the Great Escape ነው embrace ማድረግ ያለብን። ስለዚህ በጣም የሚገርም ነገር የመጣ ነው። እንደምትሰሙት ነው እንግዲህ።
Before becoming principal deputy press secretary and special assistant to President Obama.
There's nothing to match working in the White House. I worked there for 6 years.
ይህም መለስ ስላደርገውና ተመልከቱት። እዚህ ጋር special assistant to President ባራክ ኦባማ ነበር የነበረው። አሁን እዚህ ጋር ተመሳሳይ ፊልሙ ላይ መጥቷል። እንግዲህ this is not by coincidence፣ ምክንያቱም መጣበታለን ከፊልሙ ላይ ታዲያ በደንብ ትክ ብላችሁ አሁን trailer ኡ ላይ ማለት ነው ካያችሁ ማለት ነው፣ የዛሬውን መርሃ ግብራችንን ርዕሱን የሰጠው በዚህ ምክንያት ነው። Zero Day የሚባለው ፊልሙ ላይ ይሄ ልክ cyber attack ኡ happen ሲያደርግ ማለት ነው፣ cyber hack ኡን የሰሩት፣ attack ኡን የሰሩት፣ የፈጠሩት hacker ኦች ማለት ነው፣ በየስልኮቻቸው ላይ የላኩት message ይሄ ነው። "This will happen again." This is predictive programming 101 ማለት ይሄ ነው። "This will happen again" ለእኛ ነው የሚነግሩን። They are telling us it will happen again። ልክ ከዚህ በፊት ቅድም በመግቢያው ላይ እንዳሳየኋችሁ አውሮፕላኖቹን ሁሉ እንዳይበሩ ያደረገው፣ ማይክሮሶፍትን እንግዲህ እንዳይሰራ ያደረገው "This will happen again" እያሉ ነው። Reports of train derailment and air accidents as system fail, this will happen again። ይህ ዜናው ሲዘገብ በፊልሙ ላይ እንግዲህ ይህንን ያሳዩናል። This is የሚገርም ነው። ታዲያ እንግዲህ ባራክ ሁሴን ኦባማ ካማከራቸው ሰዎች አንደኛው፣ ለዚህ ነው በጣም የሚገርመው፣ እንግዲህ ይሄ Leave the World Behind ላይ ባራክ ሁሴን ኦባማ involve አድርጓል ተብሏል። This not by coincidence። አሁን ባራክ ሁሴን ኦባማ በዚህኛው ላይ የለም፣ በ Zero Day ላይ የለም። ግን እሱን adviser የነበረው ሰውዬ እዚኛው ላይ አለ። በጣም ነው የሚገርመው። This is ነገሮችን ስናይ እንግዲህ የሚገርም ነው። It's not by coincidence። ታዲያ አሁን እንግዲህ የ Zero Day ን ጉዳይ ካየን በኋላ እስኪ አሁን ደግሞ መሬት ላይ ወረወድ። አሁን ስለ predictive programming አይደለም የምናወራው። ከዚህ በኋላ ደግሞ መሬት ላይ ግን ይህንን አሁን እስኪ በፊልም በ predictive programming ያሳዩን ነገር መሬት ላይ ወርዶ ምን አለ አሁን መሬት ላይ እስኪ ምንድን ነው ይሄ ነገር እውነት ነው ሊሆን ይችላል ብለን የሚያስጠረጥረን የሚያስገምተን ነገር አለ ወይ ብለን ደግሞ እሱን እንነጋገር። ይሄ እንግዲህ ከ13 ሰዓት በፊት የወጣ ነው ማለት ትናንትና ፕሮግራማችንን እየሰራን ማለት ነው። ትክክል፣ አሸባሪዎች እነሱ ናቸው። አዎ፣ ሌላው ምን ሽብር US suspends። ይሄ እንግዲህ አሁን ትናንትና ፕሮግራማችንን እየሰራን የወጣ ነው። አሜሪካ ማለት ነው። All of a sudden US suspends፣ ይሄ እንግዲህ CNN የዘገበው ነው። Offensive cyber operations against Russia, senior US official says። እንዴ ምንድን ነው? Cyber attack አድርጉን ለማለት ነው። አሜሪካ ራሻን cyber operation ልታደርግባት ነበረ። Offensive የሆነ cyber operation፣ cyber attack በሉት፣ ግን halt አደረጉት ለጊዜው። በቃ አይ ቆይ ብላ ቆይ እስኪ በዚህኛው ይቅርብን፣ በሚቀጥለው በሌላ ጊዜ እናደርጋለን አሉ። ይህ አሁን እንዴት ቢሆን ራሱ በሚስጥር አይደል እንዴ የሚቀረው? ይህን የተናገረው ሰው የ high official ኡ እንዴት ስራው ላይ ሊቀመጥ ይችላል?
አያችሁ፣ የሚነገረን ነገር ሌላ ነው። US suspends offensive cyber operations against Russia, senior US officials say። ተመልከቱ፣ ስናነበው ማለት ነው። The US has suspended operations and planning for offensive cyber operations against Russia. Against ነው፣ ተመልከቱ። A senior US official told CNN the suspension is major blow, the official said, especially since planning for such operations takes time and research to carry it out. አሁን እኔ ፑቲን ብሆን ማለት ነው፣ እስኪ አስቡት ነው የሚለው። ይህ እንግዲህ በስለላ ምናምን የሚደረስበት እንትን ነው። እንዴት ነው የአሜሪካ እንትን እንደዚህ CNN ላይ ወጥቶ እንደዚህ አይነት እንትን የሚሰጠው ምክንያት? ሽብር ማለት ይሄ ነው። አሁን በአንድ በኩል ይሄ ምን ይጋብዛል? ይሄን አነበብን እንዴ ምንድን ነው? ከዛ አሁን ራሻ cyber attack አደረሰችብን ለማለት በጣም በቃ እንትን የሚል ነው። ምክንያቱም ባለፈው እኛ እንደዚህ ስላደረግን አሁን cyber attack እኮ የደረሰው ከራሻ ነው ለማለት በጣም this የሚመች ነገር ነው። ምክንያቱም እኛ ነበር ልናረጋቸው የነበረው ግን ተውነው እኛ pause አደረግነው ይሉና ከዛ cyber attack ኡ happen ቢያደርግ ማለት ነው በአሜሪካና globally ከዛ ጣት ለመጠቆሚያ በጣም አሪፍ ነገር ነው ማለት ነው። What I'm waiting now, በ next couple of days ራሻ መንግስት ፑቲን ይህንን ነገር አይቶ አረ ዞር በሉ፣ ዞር በሉ፣ ዞር በሉ፣ እኛ ይሄንን ነገር እንደዚህ ማድረጋችሁን የሆነ ነገር ብቻ ይናገራል ብዬ እጠብቃለሁ። We'll see. It's just በጣም surprising ነው። The pause in operation and planning from US Cyber Command, the military offensive and defensive cyber unit, comes as the Trump administration has sought a border detente with Russia 3 years into Moscow's war against Ukraine. Okay፣ ስለዚህ አሁን ለጊዜው እንትን እንግዲህ በዩክሬን ጉዳይ ባለው ጉዳይ ላይ አብርደነዋል ማለት ነው። አልቆመም እኮ፣ just suspend ነው የተደረገው። This is በጣም joke joke የሆኑ ነገሮች። Yeah, እንደዚህ አይነት ነገር ሰምቻለሁ። ያሬድ፣ did Russia recruit Trump in 1987? ሰምቻለሁ። This actually ማን ነው ሄንሪ ኪሲንጀር actually እና በምንድን ነው Trilateral Commission ሰዎች ጋራ ይሰራ እንደነበረ አንብቤያለሁ ከዚህ በፊት። Actually ኪር ስታርመርም አብሮ እዚህ ውስጥ ይገባል። እሱም ብቻ ሳይሆን ደግሞ ያ ማን ነው ወደ ኢትዮጵያ የሚመላለሰው ሰውዬ፣ ከኢትዮጵያን ጉዳይ ላይ እናስማማለን የሚለው የነበረው ጠፋኝ። ማን ነው ሌላው? የስሙ ሲመጣልኝ እነግራችኋለሁ። እሱም አብሮ ከ Trilateral Commission ጋር አብሮ የነበረ ሰው ነው። Okay፣ እና እንግዲህ በጣም የሚገርም ነገር ብቻ እየሆነ ነው ማለት ነው በዓለም ላይ። ብቻ ወደ አንድ አቅጣጫ እንድንሄድ እየተፈለግን ይመስላል። ከዚህ ጋር አብረው ያው እንደምታዩት ይሄኛው ጋዜጣ ብቻ አይደለም፣ እንደው CNN ብቻ አይደለም የዘገበው፣ ሌሎች ጋዜጦችም ዘግቦታል። ይኸው US Cyber Command reportedly pauses cyber attacks on Russia። በጣም ይኸው በትናንትና ዕለት ነው። ይኸው March 3 2025 ነው የወጣው። አይገርም? በጣም phishing suspects using ደግሞ ይሄ ደግሞ የተደረገው cyber attack ኡ Apple Find My Car ነው፣ can track PCs and Androids። በዚህ ነበር ሁሉ ሊያደርጉት የነበረው፣ በ simple app እንደ ቫይረስ አድርገው ልከው ያውም አደራረጉን ሁሉ ነው እኮ እዚህ ጋር እኮ ያስቀመጡትና አሜሪካን ላይ፣ ማነው ራሻ ላይ cyber attack ለማድረስ US Defense Secretary ይኸው ስሙም ፔቴ ሄግሴት፣ this is another እንደምታውቁት በጣም pro እስራኤል የሆነ ሰው ነው። Has reportedly ordered US Cyber Command to pause offensive operations against Russia።
እንዴት አይነት ነገር ነው? As the USS Cyber Security and Infrastructure Security Agency, CISA, has denied any change in its posture. Okay, yes, Kissinger was Trilateral Commission member እና አብረው ነው ከነሱ ጋር። Alright, እንቀጥል። ይሄ አሁን የምናገረውን ነገር ወገኖች በጣም ደግሞ አስረግጦ የሚያሳየን ማለት ነው። ይህንን ሰውዬ አመጣላችኋለሁ። ይሄ ሰውዬ ከተወሰነ በፊት ነው፣ 2023 ላይ፣ 2023 ነው የተናገረው። ረዘም ያለ ትንሽ ቪዲዮ probably አንድ 5 ደቂቃ አይሰለቻችሁ ማለት 5 ደቂቃ 6 ደቂቃ ቢሆን ነው፣ ግን የተረጎምን እናያለን፣ እናደምጠዋለን። ግን የሚናገረው ነገር ማለት ነው ዝም ብሎም ሰው አይደለም፣ የታወቀ ትልቅ ሰው ነው። የሚናገረው ነገር አሁን የሚመጣውን ነገር ማለት ነው፣ ሊመጣ የሚችለውን ነገር በጣም እንደው በደንብ ባንክሮ እንድናየው ያስጨብጠናል ብዬ አምናለሁ። ሰውየው ማለት ነው እንደምታዩት his name is Jimmy Rickards ይባላል። ጂሚ ሪካርድስ ይባላል። Interview ተደርጎ this guy's በጣም highly respected የሆነ ሰው ነው። World Economic Forum ላይም ከዚህ በፊት፣ no፣ እዛ ላይ ቀርቧል። World Economic Forum ን ያጋልጣል። ላንብበው፣ ቆይ ወረድ ብዬ ላንብበውና Economist ነው፣ economist ነው፣ highly respected economist ነው እና ድምጠውና በጣም የሚገርም ነገር ይነግረናል። እስኪ እንስማው።
I was having dinner with a friend not long ago in New York City. We met at a place called Aureole, which is in Midtown. My dinner companion that night was a senior advisor to BlackRock.
እንግዲህ ትዝ ይላችኋል እንግዲህ BlackRock ነው ያለፈውን እንግዲህ cyber attack ተፈጠረ ወይም ምንድን ነው crash አደረገ በተባለ ጊዜ የ Microsoft software crash አድርጎ CrowdStrike የሚባለው ያ እንግዲህ ባለፈው 2024 ላይ የተፈጠረውን አይተናል። CrowdStrike ላይ ደግሞ invest ካደረጉ company ዎች BlackRock ነው። ትራምፕ ወደ ስልጣን መጥቶ እንግዲህ ሊገደል ነበር ተብሎ የግድያው ሙከራ ያደረገው የተባለው ልጅ እና በኋላ የገደሉት ልጅ ደግሞ እሱ ልጅ ደግሞ ለ BlackRock commercial የሚሰራ የነበረ ልጅ ነው። ታዲያ አሁን እንግዲህ አቶ ጂሚ ሪካርድ እንደሚነግረን ማለት ነው ባለኝ መረጃ አለ፣ መልሰዋለሁ ቪዲዮም፣ ባለኝ መረጃ የ BlackRock አሁን ከትንሽ ጊዜ በኋላ ሊያመጣ በዓለማችን ያሰበውን ነገር ይነግረናል ማለት ነው። እናዳምጠው።
I was having dinner with a friend not long ago in New York City. We met at a place called Aureole.
Thank you ማይክል ፖምፒዮ፣ ማይክል ፖምፒዮ፣ ማይክ ፖምፒዮ፣ ማይክ ፖምፒዮም ራሱ Trilateral Commission ነው እሱ ማለት ነው። Thank you.
Which is in Midtown. My dinner companion that night was a senior advisor to BlackRock. As you may know, BlackRock is now the largest asset manager on the planet. It directly manages $5 trillion in assets, and it oversees another $11 trillion through its Aladdin platform. That means one firm controls more money than the GDPs of China, Russia, and Japan combined.
ተመልከቱ፣ BlackRock GDP ው ማለት ነው። GDP ው ከራሻ፣ ከቻይና፣ ከአሜሪካ በላይ ነው። በአንድ በቃ private የሆነ company ማለት ነው። ተመልከቱ ያለውን power። ከእንግዲህ ከ BlackRock ጀርባ ያሉት ደግሞ ትናንትና ያነሳናቸው ሰዎች ናቸው። እንግዲህ እነኛ ሰዎች ናቸው ነው፣ የኬዛሪያ ሰዎች ናቸው። የአሜሪካን ኮንግረሱን manipulate የሚያደርጉ በገንዘባቸው እነሱ አይነት ሰዎች ናቸው ከጀርባ ያሉት investor ኦቹ። Private public partnership ማለት እኮ ይሄ ነው። እንግዲህ የ private ኦቹ ሰዎች ናቸው አሁን የዓለማችንን አቅጣጫ ሊወስዱ እየተንቀሳቀሱ ያሉት እያለን ነው። ስሙ።
Anyway, my dinner companion happens to work directly for BlackRock's CEO. As
እንግዲህ information ኑን ያገኘው በአንድ ራት ላይ ማለት ነው። ቁጭ ብሎ ለ BlackRock የሚሰራ highly ቦታ የተቀመጠ ሰው ነው መረጃውን ያገኘሁት እያለ ነው የሚናገረው። ስሙት።
Our white wine and the evening wore on, she let something slip. If I remember her words, she said something like, "They want to tell us we can't sell." What was she talking about? Who was she talking about? I placed a few calls, first to my contacts in Washington, then to a few people on Wall Street. Soon I was on a plane for a series of meetings to London, to Geneva, back to New York, then down to South America. As I began connecting the dots, a pattern emerged.
It revealed a network of more than 189 individuals positioned inside the world's major
ተመልከቱ፣ 189 የሚሆኑ individuals በተለያዩ አይነት ቦታ ለንደን፣ ዋሽንግተን፣ ኒውዮርክ ምናምን ምናምን የተቀመጡ፣ ለጨለማ ማህበረሰብ የሚሰሩ፣ በ BlackRock ለ BlackRock በሚስጥር የሚሰሩ ግን በተባሉትን ነገር የሚያደርጉ ሰዎችን dot ኦቹን connect አድርጎ፣ ነጥቦቹን connect አድርጎ አገኛቸው። ሴትዮዋ በሰጠችው information መሰረት ማለት ነው።
Financial institutions. Some of them hold senior positions inside the IMF, World Bank, and every
እንግዲህ አንዳንዶቹ IMF ላይ ትልቅ ቦታ ያላቸው ነው። አንዳንዶቹ World Bank ላይ ትልቅ ቦታ ያላቸው ሰዎች ናቸው። ተመልከቱ እንግዲህ አሁን ኢትዮጵያ ብር ተበድራ በእኛ ሀገር እንኳን እየመጣ ያለውን ነገር ለውጦችን እያየን ነው። ስለዚህ ሀገራችንም ህዝባችንም ከዚህ ነገር አሁን ነፃ የሚወጣበት ሁኔታ ላይ አይደለም ማለት ነው ያለው። በጣም ሰውየው ከሚናገረው ነገር ጋር ዝም ብለን እንግዲህ እናዳምጠው።
Bank and the G20, including our own Federal Reserve.
Federal Reserve G20 ም member ኦች ውስጥ አሉ። Key key point ላይ ቦታ ላይ የተቀመጡ ሰዎች አሉ እያለ ነው።
These elites share one vision and they're about to make it a reality.
እነኚህ ሁሉ ሰዎች 189 የተባሉ ሰዎችን እሱ የሚጠቅሳቸው ማለት ነው። እነኚህ ሰዎች አንድ ዓላማ ነው ያላቸው፣ አንድ እቅድ ነው ያላቸው። በዓለም ላይ ሊያመጡ የሚያስቡት እቅድ ስሙ።
That vision is one world order, one world taxation, and one world money.
ተመልከቱ፣ እነኚህ 189ኞቹ ሰዎች ቅድም ቁልፍ ቁልፍ በሆኑ ቦታ ላይ የተቀመጡ ያላቸው BlackRock የሚያዛቸው ሰዎች ማለት ነው። ዓላማቸው አንድ የዓለም መንግስት፣ የዲያብሎስ ስርወ መንግስት ማለት ነው። አንድ world tax system። ይህንን እንግዲህ ባለፈው Tax Inspectors Without Borders ብዬ ስናገር ነበር። Which is አሁን one world tax ማለት እሱ ነው። ከዛ እንደገና ደግሞ one world money፣ እዚህ ጋራ እኔ ደግሞ ልጨምርበት ብል one world religion ም እዚህ ጋር ማስገባት እንችላለን። በጣም ይሄንን ነው እንግዲህ እየነገረን ያለው።
They've worked for years behind the scenes preparing to realize that vision. They've literally rigged the laws of international finance. Everything is basically in place right now, and there's essentially no way to stop this from happening.
በምንም አይነት ይህንን አካሄድ ማቆም አይቻልም። በደንብ በቃ ቁልፍ ቁልፍ ቦታ ይዘዋል። ፕላኑ አይመስለንም እንጂ በዛ አይነት አቅጣጫ እንዲሄድ እየሰሩ ነው፣ behind scene እያለ ነው።
Crisis hits, they'll flip the switch, freezing the global financial system.
ስለዚህ they want to freeze the global financial system፣ ቅድም የተነጋገርነውንም ይሄን ነው። ስለዚህ አሁን ምንድን ነው? Global financial system ኡን freeze ማድረግ ይፈልጋሉ። ለዚህ ነው እኮ digital money digital ይሁን፣ digital ID ገንዘባችንን ይቆጣጠረው ምናምን ምናምን እያልን የምንሰጋበት ምክንያት ለዚህ ነው። ምክንያቱም ለእነኚህ ሰዎች ነው የሚያጋልጠን። አብይ መንግስት እያደረገን ያለው ለእነኚህ ሰዎች እንድንጋለጥ ነው።
That will give them time to reset the world economy according to their vision.
Thank you. One world military ም እዚህ ውስጥ ይገባል። ቅድም የተናገረው እነ ኔቶ ምናምን ያለው ለዚህ ነው። አዎ።
As the coming crisis unfolds, President Trump will be powerless to stop it. In fact, trying to stop them would probably weaken the president's power altogether.
ማንም መንግስት ትራምፕን ቢሆን ሊያቆመው የሚችል ነገር አይደለም። ይሄን ተመልከቱ።
That is amazing, Jim, really. So what did these elites want from your contact at BlackRock?
Basically, they want to classify BlackRock as too big to fail. The technical term is systemically important financial institution, or SIFI.
በጣም ነው የሚገርመው። ይሄኛውን ቃል በደንብ SIFI ተብሎ የጠራውን ይሄ ነው እንግዲህ system ኣቸው። እሱን በደንብ እናዳምጥ አንዴ።
Powerless to stop it. In fact, trying to stop them would probably weaken the president's power altogether.
That is amazing, Jim, really. So what did these elites want from your contact at BlackRock?
Basically, they want to classify BlackRock as too big to fail. The technical term is systemically important financial institution, or SIFI. That designation normally applies to banks, such as Bank of America. If your bank gets the SIFI label, it means the government will bail you out first in a crisis. But it also means you must turn over control of your bank until the crisis subsides.
ተመልከቱ። ይሄ በሚሆንበት ጊዜ ማለት ነው አሁን SIFI ብሎ የተናገረው systemic financial inspection ማለት ምንድን ነው? I think አንደኛው ቃሉ አንደኛውን አምታታሁት። በአጠቃላይ ምን ማለት ነው? አሁን እንግዲህ digital ID ኖሮን digital CBDC, central banking digital currency በሚሆንበት ጊዜ ማለት ነው፣ ይሄ አሁን እንዳለ crash በሚያደርግበት ጊዜ system ኡ፣ ምክንያቱም እነሱ ናቸው አሁን እንግዲህ hub ኡን የሚቆጣጠሩት።
ከጀርባ ያሉ የጨለማ ማህበረሰቦች ናቸው። Not የአብይ መንግስት ወይ ምናምን አይደለም። እዚህ system ላይ እሺ ብሎ የገባ የዛን ጊዜ system ኣችሁን በሙሉ፣ ባንኩን፣ ገንዘቡን በሙሉ ማለት ነው፣ calm down እስከሚያደርግ፣ እስከሚረጋጋ ድረስ ለእኛ hand over አድርጉ እኛ ብለው ይጠይቃሉ እያለ ነው። አያችሁ፣ አሁን ተመልሰው ታዲያ hand back ያደርጉታል፣ ለህዝቡ ያደርጉታል? አያደርጉትም። Power transfer ነው ማለት ነው። የ banking ኡን የ national ID ውን ሁሉ ባንክ transfer። ለዚህ ነው አሁን ጥድፊያ ላይ ያሉት እኛ ሀገር። ለዚህ ነው በጣም ነው የሚገርመው። I want to really, because this is very important። በተለይ አገር ቤት ያሉ ሰው ወገኖቻችን ይህንን እንዲያደምጡ ስለምፈልግ ከይቅርታ ጋር እችኛዋን part እንደገና እንድልድገማት።
That designation normally applies to banks, such as Bank of America. If your bank gets the SIFI label, it means the
If the bank gets SIFI label, SIFI label ካለው ባንኩ፣ እንግዲህ በኢትዮጵያ ያሉት SIFI label ያላቸው ባንኮች ናቸው አይደሉም፣ ወይም ወደዛ እየተቀየሩ ነው ምናምን የሚለውን ከባንክ የምትሰሩ ሰዎች ብትነግሩን በጣም ደስ ይለኛል። በ idea room ላይ እናንተ banker ኦቹ በደንብ እስኪ ያስቀምጡልን።
Government will bail you out first in a crisis, but it also means you must turn over control of your bank until
You must turn over control of your bank until situation subsides፣ እስከሚረጋጋ ድረስ control of the bank፣ ገንዘባችሁን በሙሉ የህዝቡን የሀገሪቱን ባንክ ለተወሰነ ጊዜ ለጨለማ ማህበረሰብ ማዘዋወር control ኡን ማለት ነው። ተመልከቱ።
Crisis subsides. In this case, they're trying to reclassify BlackRock, an asset manager, as too big to fail. If they succeed, they'll be able to freeze BlackRock when the crisis hits. BlackRock clients won't be able to sell. They won't be able to buy either. Their accounts will go dark indefinitely. And the elite operatives will take control of BlackRock's assets remotely via the internet.
ስለዚህ elite ኦቹ የጨለማ ማህበረሰብ ከጀርባ ያሉት ማለት ነው። ከጀርባ ያሉት BlackRock ሸርተት ሲል እነሱ ይቆጣጠራሉ ማለት ነው። You see, one world order ማለት ይሄ ነው። One world money system፣ one world tax system ማለት ይሄ ነው።
But our research shows that their ICE 9 plan goes much, much deeper than that.
Now, you refer to their plan as ICE 9. You just said that. What does that mean?
It's a reference to the Kurt Vonnegut novel, Cat's Cradle. In the book, a mad scientist creates a new form of water molecule called Ice 9. When it comes in contact with other water molecules, it freezes them at room temperature.
Okay, Ice 9 ማለት እንግዲህ ይህንን የሚጠቀሙበትን ቃል ነው። አሁን የሚመጣውን በምሳሌ ነው የሚናገረው። ከዚህ በፊት በፊልም ላይ ነው በ game ላይ ነው ያለው ተጠቅሷል አለ። ይሄ እሱን እንደ example ነውና አሁን የሚመጣውን ነገር ማለት ነው በምሳሌ ሲነግረን
One drop of Ice 9 can freeze the whole ocean. And that's what these elite operatives are about to do to the world economy.
Now, can you share
የ world economy እንዳለ freeze ሊያደርጉት ይፈልጋሉ። That is what is coming.
With our viewers exactly who these operatives are and what their ultimate goal might be?
Like I said, John, more than 189 elite agents have slowly wormed their way into leadership positions across the board. They now sit at or near the head of the IMF, the World Bank,
እንግዲህ እነኚህ 189 ሰዎች ዛሬ የ IMF የበላይ ቦታ ይዘዋል። ማን ማን ነው የሚለውን ነገር እንግዲህ የሚያውቁ ያውቀዋል። World Bank የላዩን ቦታ ይዘዋል። ተመልከቱ።
And even our own Federal Reserve. They also control much of what happens at the central banks of China, Russia, India, Brazil, Canada, and Europe.
Federal Reserve ተመልከቱ። Even አሁን እንግዲህ የተለያዩ ሀገሮች የሚመስሉንን ለዚህ ነው አያችሁ፣ በአገር አይደለም ማየት ያለብን፣ ስለ ሀገር አይደለም። ይሄ ቻይና ከአሜሪካ ጋር፣ አሜሪካ ከራሻ ጋር ምናምን እንደዚህ አይደለም። ባንኮቹን whoever controls the money controls the country and nation ነው። ስለዚህ እነኛውን central ባንኮቹን በቻይና ያሉትን፣ በራሻ ያሉትን፣ በሌላው ዓለም ያሉትን ሁሉ ይቆጣጠራሉ እያለን ነው።
As you know, these institutions form a kind of global superstructure. It forms a kind of snare Net encircling all nations.
Global superstructure.
Their leaders aren't democratically elected. They're not accountable to you and me. They're beyond the reach of government and citizens, and yet they hold the fate of the global financial system in their hands. To get a sense of how they operate, imagine an array of floating spheres. One sphere is labeled IMF. One is labeled Fed. One is labeled Bilderberg. One is labeled Wall Street. One is labeled central banks. One is labeled intelligence agencies. One is labeled media, and so on. The elites inhabit all of these spheres, and together the network forms a kind of 3D Venn diagram. As I see it, regardless of what sphere they inhabit, the elites all share the same vision: one world order, one world taxation, and one world money. All of their actions.
በጣም ነው የሚገርመው። This is about to come። እንግዲህ እስኪ እንግዲህ ቪዲዮን ተውላችኋለሁ። ከዚችም ትንሽ ረዘም ይላል፣ ተውላችኋለሁ። ቴሌግራም ላይ ቴሌግራም link ኣችን አዲስ ለሆናችሁ description ላይ ታገኙታላችሁና member ሁኑ። ለማንኛውም በጣም ነው የሚገርመው። እኔ በጣም ነው ስለገረመኝ ነው ያቀረብኩላችሁ። ታዲያ እንግዲህ ይሄ አሁን ነገር ማለት ነው እነሱ የሚነግሩን በ2025 እንደዚህ አይነት ነገር ይመጣል፣ ግን ይህንን የሚያደርሱብን hacker ኦች ናቸው፣ ኢራን የተቀመጡ፣ ራሻ የተቀመጡ፣ ቻይና የተቀመጡ ምናምን እያሉ ነው። ይሄ ግን እንዴት advantage እንደሚሰጣቸው እንግዲህ አሁን ይሄ ማነው ጂሚ የሚባል ሰውዬ፣ ጂሚ ሪካርድ እንደነገረን ኢኮኖሚስቱ፣ በጣም ይሄ ቢሆን ማለት ነው እነሱ የሚፈልጉት ነገር ነው። ስለዚህ ሊያስቆሙት አይደለም really። ስለዚህ ይህን እንደ drill አድርገው የሚጠቀሙን የሆነ ነገር የሚነግሩን የሆነ ነገር ሊያመጡ አስበዋል ማለት ነው። እሱም ብቻ አይደለም ወገኖች፣ this guy, his name is ጀርሚ ጁርጎንስ ነው ምናምን ይባላል። በ2023 World Economic Forum ላይ ቁጭ ብሎ ማለት ነው፣ ቁጭ ብሎ በጣም የገረመኝ ደግሞ ይሄ ነው። በ2023 ሲናገር World Economic Forum ዳቮስ ተቀምጦ ማለት ነው፣ ከ2 ዓመት በኋላ አለ፣ ከ2 ዓመት በኋላ geopolitically instability makes catastrophic cyber event likely in the next 2 years ብሎ ተናግሯል። አይገርማችሁ? ይሄ ማለት ነው 2023 2 ዓመት ስጨምርበት 2025 አሁን ያለንበት እንትን ነው። ነገሮቹ በጣም እንትን ስላደረጉ alarm አድርጎኛል። This guy World Economic Forum managing director ጀርሚ ጆርገንስ managing director ነው። Global Security Outlook Report ነው እንግዲህ ጥናት አጥንቼ ትልቅ ቦታ ነው የያዘው። እንግዲህ ተመልከቱ። Managing director of global security ከ2 ዓመት በኋላ ልናስቀረው የማንችል ዓለምን በሙሉ እንትን የሚያደርግ አደጋ ላይ የሚጥል cyber attack ይደርሳል። This is most certainly is going to happen ብሎ ሪፖርት አቅርቧል በ2023። የሚሆነው ደግሞ ከ2 ዓመት በኋላ ማለት አሁን ማለት ነው በዚህ ዓመት። እና all of a sudden አሁን cyber drill ምናምን ሲሉ አይገርማችሁም? ላስደምጣችሁ እሱን ደግሞ በጣም ነው የሚገርመው። ድምፄም እንትን እየተዘጋብኝ ስለሆነ ብዬ ነው።
Here today to share the findings of the World Economic Forum's Global Security Outlook Report 2023.
ስሙት።
This is a result of research in collaboration with the Forum's communities and our partner Accenture, in which we've interviewed and sought input from over 300 executives globally. There's a few headlines that are worth sharing and pointing out that emerged from this research. First, it's around geopolitics. The most striking finding that we found is that 93% of cyber leaders and 86% of cyber business leaders believe that the geopolitical instability
93% of business leaders ምናምን ካለና cyber leaders ካለ በሁሉም በቃ 100% የሚያምኑትን ነው የሚነግረን።
makes a catastrophic cyber event likely in the next 2 years. This far exceeds anything that we've seen in previous surveys.
የሚገርም ነው እንግዲህ timing ኡ በጣም ይገርማል። ሰውየው ይሄኔ አሁን ስልጣን ላይም የለም ይሆናል፣ ብቻ የተናገረው ነው። ታዲያ ይሄ ደግሞ እንግዲህ ደግሞ ደግሞ ሲነግረን የነበረው እንደምታውቁት ክሎስ ሽዋብ የሚቀጥለው pandemic የበሽታ pandemic አይደለም። የሚቀጥለው pandemic cyber pandemic ነው። የሚቀጥለው የሚያዘጋን lockdown ውስጥ የሚከተን cyber pandemic ነው። Cyber polygon እያለ ማለት polygon ማለት poly ማለት many ነው፣ ብዙ ነው። ስለዚህ አንድ ብቻ ሳይሆን ብዙ አይነት blank cascading of cyber attacks በዓለማችን ይመጣሉ፣ digital pandemic ይመጣል ብሎ ሲነግሩን ነበር እንግዲህ World Economic Forum። ስለዚህ ይሄ ሰውዬ ከተናገረው ጋር ጎን ለጎን ስናየው አንድ ነገር በእርግጠኝነት ማለት ነው ሊያመጡ ከጀርባ እየሰሩ መሆኑን፣ የዓለምን አቅጣጫ የሚቀይር ነገር እየሄዱ መሆኑን በጣም እያየን ነው። አለልኝ እንዳይዘጉብህ ሌላም አይነት ነገር እንጠቀም ይለኛል ወንድሜ። አዎ፣ እንግዲህ ለዚህ ነው ቴሌግራም እንትን አድርጉ እምላችሁ፣ subscribe አድርጉ። አንድ ቀን ይሄ ቢከሰት የሁለተኛው ዩቲዩብ ገጽ አለን። በዛ ላይ በፊትም አንዳንዴ ሲዘጉብን እንደዛ ነበር የምናደርገው። ከዛ በኋላ ደግሞ ካልሆነ ደግሞ ወደ ቴሌግራም እንሄዳለን ማለት ነው። ስለዚህ subscribe አድርጉ። ኤሶፕ ኢትዮጵያ ይጠቅመናል ካላችሁ subscribe አድርጉ እና በዛ እንትን እናደርጋለን ማለት ነው። እስከቻልን ጊዜ እንቀጥላለን እንግዲህ እስከቻልን ድረስ ማለት ነው። ክላውስ ሽዋብ የተናገረውን እስኪ ላሳያችሁና ከዛ ደግሞ አንዳንድ ነገሮችን አሳያችኋለሁ። ከዚህ በፊት እንግዲህ ክላውስ ሽዋብ ሲናገር የነበረውን ደግሞ እንየው እስኪ፣ ምንድን ነው ያለው እሱ?
But still pay insufficient attention to the frightening scenario of a comprehensive cyber attack, which would bring to a complete halt to the power supply, transportation,
በጣም እኮ ነው የነገረን እኮ በትክክል። አሁን ፊልሙ እኮ zero day እኮ ማለት ይሄንን ነው እኮ የሚነግረን። Power supply፣ transportation ሁሉ የሚዘጋውን የሚነግረን።
Hospital services, Our society as a whole would be seen in this respect as a small disturbance in comparison to a major cyber attack.
ሆስፒታል አይሰራም። ወይ ጉድ! በጣም እኮ ነው የሚገርመው። ታዲያ አሁን ምንድን ነው የሚፈልገው ታዲያ? እና ምን ይጠበስሽ እንደዛ የሚሆንበት ጊዜ ሲባል መጨረሻውን ላይ የሚናገረው አይ በቃ የ fourth industrial revolution ነው፣ አራተኛው የኢንዱስትሪ አብዮት ነው። ምንድን ነው የኢንዱስትሪ አብዮት? የኢንዱስትሪ አብዮት የሰው ልጆች chip ማስገባት አለባቸው ይለናል። የሰው ልጆች digital ID ምንትን መባል አለባቸው። እንደዚህ ነው እኮ የሚናገረው ሰውየው። የሰው ልጆች አሁን ወደ ላቀ ደረጃ ለመድረስ ዝም ብሎ ስጋና ደም አጥንት ሆነው መቀጠል አይችሉም። እና እኛ የምንላችሁን ነገር እንትን ማለት አለብን። This is what they're saying። Digital ID ንም የሚገፉበት እዚህ ነው። ይሄኛውማ the fourth industrial revolution is not to change your world, it's gonna change you ብሏል። ዩቫል ሀራሪ እንደምታዩት we have now managed to hack humans ብሏል። ልክ እንደ ኮምፒውተር hack ማድረግ እንችላለን። ስለዚህ ይሄ እግዚአብሔር የፈጠረኝ ሰው ነኝ፣ ነፍስ አለኝ ምናምን የምትለውን ያንተን ነፍስ እኛ እንትን hack ልናደርጋት እንችላለን ብለው መናገር የጀመሩበት time ላይ ነው። ሰውየው ሲናገር በተለይ ልክ የማን ነው የናዚውን እንትን ነው የሚመስለኝ እኔ ሰውየው ወይም ሙሶሎኒን ነው የሚመስለኝ። ይገርማል። ለማንኛውም ታዲያ እንደ መዝጊያ የማሳያችሁ በመቀጠል በዛሬ ዕለት ቀጥታ አሁን የማሳያችሁ በሙሉ ማለት ነው፣ በዛሬው ዕለት ማለት ነው። በዛሬው ዕለት ዛሬ 4 አለ March፣ ይህን ነገር በጣም እያራገቡት መሆኑን በዓለም አቀፍ ደረጃ ማለት ነው። ያሬድ ትክክል፣ you own nothing and be happy። ለዚህ እኮ ነው አሁን መሬታችንንም ሊነጥቁ ነው ምላችንንም በቃ ምን ሰው መሆን እኮ ብርቅ ሊሆን ነው። እነሱን እሺ ካልን በጣም ነው የሚገርመው። በዛሬው ቀን በ4 March ይኸው የዓለም ዜናዎች እንዳለ ከዳር እስከ ዳር cyber attack፣ cyber attack፣ cyber attack እያሉ ነው። ይህን ነገር አሁን እንግዲህ it's new thing ማለት ነው፣ new kid on the block እንደሚባለው አሁን ይህን ነገር በጣም በፍጥነት እየሄዱበት ነው ማለት ነው። ይኸው 33.3 ሚሊየን cyber attacks targeted mobile devices፣ በ2024 33.3 ሚሊዮን cyber attack በሞባይሎች ላይ ደርሷል ብሎ ዛሬ የወጣው የ cyber security news ይህንን ነበር ይዞ የወጣው። እነኝህ እንግዲህ ሳይበር እንትኖች መሆናቸው ነው፣ attacker ኦች መሆናቸው ነው። አሁን እንግዲህ ተመልከቱ፣ ፊልሙን ተመልከቱ። አሁን በዜናም እየነገሩን ያለውን ነገር ተመልከቱ። ሁሉን ነገር ስትመለከቱ በጣም ይገርማል። ከዛስ በዛሬው ቀን ነው እንትን ይኸውላችሁ March 4፣ March 4 ቀኑን ብቻ ይኸውልኝ። Russia Telecom Beeline faces outage, hit by second major cyber attack in 2025። የራሻ ቴሌኮም በ cyber attack ተመታ ለሁለተኛ ጊዜ ተመልከቱ። እንደገና ይሄኛው ጋዜጣ ደግሞ ከጎን ያለው cyber attack targets IT vendors፣ እንግዲህ አሁን IT vendors intensify causing bigger loss። ይህም March 4 ዛሬ ነው። አይገርማችሁም? ምን እሱ ብቻ፣ የፖላንድ መንግስት space agency በ cyber attack ተመታ ብሏል። ይሄም የወጣው ይሄ እንኳን በ2 ነው፣ በ2 March ነው፣ ከትናንትና ወዲያ ከ2 ቀን በፊት።
አዎ ያሬድ፣ በጣም ይገርማል። 33.3 የመረጡበት ጉዳይ ራሱ Masonic መሆኑ ነው። ይገርማል። አላስተዋልኩም ነበር እሱን። በሱ መቻ ቆመ። ይሄ ወደ እንግሊዙ ስንመጣ ሊድስ እንግዲህ የስፖርት team ነው። Football፣ ሊድስ football team cyber attack ደርሶብኝ እንግዲህ የደንበኞች አሉ አይደል? የዓመት ትኬት ምናምን ምናምን እንትን የሚገዙና የደንበኞቹን፣ ኳስ አፍቃሪዎቹን data አለው። እሱን አደጋ ላይ ነው። እንግዲህ ይህንን ተከትለው ማለት ነው፣ ይህንን hack ካደረጉ እዚህ account ያላቸውን ሰዎች በሙሉ hack ሊያደርጉ ይችላሉ በሚል ሊድስ በዛሬው ቀን ይኸው አውጥቷል። በ4 ነው የወጣው March፣ የሊድስ football club ማለት ነው። ከዛ እንደገና ይሄኛውን በ4 ነው የወጣው። በጤና ላይ ሳይበር በሆስፒታሎች፣ በክሊኒኮች ላይ ምናምን ማለት ነው፣ health care ላይ in general ትልቅ data breach በመድረሱ ምክንያት ብዙ ችግር እየተፈጠረ ነው ብሏል። Expert say has changed እና ከአሁን በኋላ አሰራሩን ሁሉ ለመቀየር ተገደናል በሚል በዚህ አይነት ሁኔታ እንግዲህ ያው እያጧጧፉት ነው ማለት ነው። This is what you call the reaction stage። አሁን አብረው ነው፣ problem reaction ጎን ለጎን ነው እያሄዱ። ስለዚህ ማለት ነው አሁን በ2024 እንደነበረው አይነት system ኡን በሙሉ halt የሚያደርግ አይነት outage ወይንም attack ቢደርስ ማለት ነው፣ I think that would be concern, that would be concern። እና ለዚህ ነው አያችሁ sum up ስናደርግ ወገኖቼ ኢትዮጵያ በዲጂታል እንትን ቴክኖሎጂ ብትበለጽግ፣ ነገሮች facilitate ቢሆኑ፣ ቢቀሉ፣ ነገሮችን በ file በ cluster ምናምን እያደረጉ የመንግስት መስሪያ ቤቶች ከሚጠቀሙ computerized ቢሆኑ ነገሮች ማንም የሚጠላ የለም። ግን ማለት ነው ያኛው እንዳለ ሆኖ የዲጂታሉ በሚሆንበት ጊዜ ሁለቱ ጎን ለጎን እንትን ማለት ይችላሉ። የመንግስት መስሪያ ቤቶች ያን digitally ነገሮችን facilitate አድርገው ያዘምኑታል። ግን የሰው ልጆችን ግዴታ digital ID ከሌለ ምናምን እየተባለ ያኛውን እንደዚህ ማድረግ ግን እና ከዛ በኋላ እኛ ለማንቆጣጠረው ማለት ነው አሳልፎ መስጠት፣ ይሄ የሚያመጣው ኪሳራ በአገር በህዝብና በህዝብ ላይ፣ በማንነት ላይ በጣም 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 ኢትዮጵያን ማስበላት ነው። ህዝቡን ማስበላት ነው። አደገኛ ለዚህ አሁን ለታሰበው ነገር ህዝቡንና ሀገርን ሰለባ ማድረግ ነው። ያ ነው የሚያሳስበኝ። ምክንያቱም እነሱ አንድና አንድ የሚፈልጉት ነገር one world order፣ one world currency፣ one world taxation system፣ one world military፣ one world religion። ምን ቅጡ ይሄ ነው እንግዲህ። ከዛ በኋላ እኛ we become the serfs, literally ባሪያዎች እንሆናለን ማለት ነው። የዛን ጊዜ ሐሳዊ መሲህ system በሚመጣበት ጊዜ ማለት ነው እነኛውን Zionist የሆኑት፣ እነኚህ ኬዛሪያ የሆኑት፣ የጨለማ ማህበረሰብ ምንም እምነት የሌላቸው ሰዎች ማለት ነው፣ እነሱም የዛን ጊዜ እየነገሩን እንዳለው ማለት ነው በ seven Noahidic law ብለው በእንትን በሚሉት እኛን እንግዲህ ማምለክ፣ ትክክለኛ አምላካችንን ማምለክ እነሱ በሚፈቅዱልን አይነት ይሆናል ማለት ነው። ከዛ በኋላማ ምን seven Noahidic law እንደው ዝም ብለው እንትን ይሉናል እንጂ ለምንድን ነው ይሄ ደግሞ ቤተ ክርስቲያን፣ ለምንድን ነው ይሄ መስጊድ፣ አሁን በቃ digital God አመጣንል ይሏል። አለቀ። ስለዚህ 1984 መጽሐፉ እንደተባለው ማለት ነው Ministry of Truth፣ Ministry of ምናምን እያሉ እውነትን ራሷ በተጣመመ ሁኔታ እነሱ ይሆናል ማለት ነው እውነትን የሚነግሩን። እኛም ከዛ ሁላችን ባለን ቁጥር 8 ቢሊዮን ህዝብ አያስፈልጋቸውም። ብዙዎቻችንን ቀንሰው ማለት ነው እነሱ እንደሚናገሩት የሚፈልጉትን ቁጥር ብቻ ይዘው ሌላውም በኮምፒውተርና በሮቦት የሚተኩበትን አካሄድ ይሄዳሉ። ኢትዮጵያችን ጥግንም ጥግ መጠጊያችን ነች። የምንሸሸግበት ጥግ አጣው እንዳለ ደራሲው ነፍሱን ይማር ጸጋዬ ገብረመድህን ስለ ጴጥሮስ ያችን ሰዓት እውነት ነው። ኢትዮጵያችን መሸሸጊያችን ነች። አንድ ነገር በሚደርስብን ጊዜ የምንሸሸግባት ናትና ይሄ ክፉ ዘመን በሚመጣበት ጊዜ ጎመን በልተን በጓሮ አትክልት እንኳን እንትን እንዳንኖር በጣም አሁን የሚገርም አይነት ነገር ነው የመጣብን።
ስለዚህ ልቦና ይስጣቸው። እኛም ግን አሁን ይሄ በሚመጣበት ጊዜ መደንገጥ ሳይሆን ዘመኑ ከባድ ጊዜ ነው። ዘመኑ ከባድ መሆኑን ካወቅን ታዲያ ማድረግ ያለብን ነገር ለእያንዳንዳችን ግልጽ ነው። በንስሐ ታጥበን ከፈጣሪያችን ጋር ታርቀን ህይወታችንን በደንብ ከእግዚአብሔር ጋር እግዚአብሔር የሚወደው አድርገን ማለት ነው። ከዛ ወደ ፈጣሪ እያመለከትን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለ እንደዛ አድርገን የእግዚአብሔርን ደግሞ ምሕረቱን እንጠብቃለን ማለት ነው። ይኸው ነው። በተረፈ ጥሩ ወቅት ነው እንግዲህ የጾም ሰዓትን በመሆኑ ምክንያት I think ሙስሊሙ ወንድሞቻችንም አሁን ጾም ላይ ናቸው መሰለኝ። እንግዲህ ኦርቶዶክስ ሁለተኛ ሳምንታችንን ጀምረናል። እግዚአብሔር እንግዲህ ደግሞ ጸሎታችንን ልመናችንን ይስማን። በተረፈ በጣም ደስ የሚል መርሃ ግብር ነበር። ሌሊትም ቢሆን እንግዲህ ሌትም ቢሆን ያቀረብኩላችሁ። በተረፈ ትናንትና አሳያችኋለሁ ብዬ ነበር የበዓታ ማርያምን ማስታወቂያውን። I know ትንሽ ረዘም ሊልባችሁ ይችላል በዚህ ሰዓት ላይ። ካላያችሁ ግን መርዳት ለምትፈልጉ የረዳችሁ በጣም አመሰግናለሁ። አመስግነዋል። ገዳማውያኑ በጣም አመስግነዋል። አባቶቻችንን ስለመርዳት ነው። ስልኩም ታገኙታላችሁ ማስታወቂያው ላይ፣ ስልካቸውን የባንክ ቁጥራቸውም አለ እና እርዷቸው፣ ስራቸውን አስፈጽሟቸው። በተረፈ ማስታወቂያውን አሳይቼ እኔ በዚሁ ግን እሰናበታችኋለሁ። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለእሱ ይሁን። በሁለት ወገን ድንግል ለሆነች ለእናታችን ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ለእኛ እናት ለእመብርሃን ክብር ምስጋና ከነ ልጇ ለእሷም ይሁን። በተረፈ በዛሬው ቀን የዘከርናቸው ቅዱሳን በረከታቸው ከሁላችንም ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። ከእኔ ጋር ሆናችሁ በዚህ ሁሉ ቁጥር ዘመኑን ለመዋጀት አስባችሁ ስለተገኛችሁ ከልብ ከልብ አመሰግናለሁ። አስተያየታችሁን አስቀምጡልኝ፣ subscribe አድርጉ። ከፕሮግራሙ በኋላ እያነበብኩ ለመመለስ እሞክራለሁ። እስኪ ጥያቄ ምናምን የለም አይመስለኝም። ይኸው ነው። በተረፈ ይኸው ነው እንግዲህ። በተረፈ መሽቷል፣ ሌሊትም እየሆነ ነው እዚህ እንግዲህ ነገም ደግሞ ስራ አለ አይደለ? በዚሁ ተሰናበትኳችሁ። በሌላ ፕሮግራም እስከምንገናኝ እንግዲህ ይህችን ማስታወቂያ አይታችሁ በዛው እንሰነባበታለን። ቻው። ታላቅ መንፈሳዊ ጥሪ ለበዓታ ለማርያም ወዳጆች። ማርያም የሐናን የእናትሽን ወተት እየተመገብሽ ወደ ቤተ መቅደስ በገባሽ ጊዜ ያገኘሽ ብቸኝነት ያሳዝናል። ዳግመኛም በደመና የሚመላለስ ደመናን የሚረግጥ የእሳት አበባ ፋኑኤል ከጓደኞቹ መላእክት ጋር መናን እየመገበሽ በንጽሕና ማደግሽ ታምር ደስ ያሰኛል እያሉ አባቶቻችን ቅኔ እየዘረፉ በማኅሌተ ጽጌ በዓታን ያወድሷታል። በዓታ ለማርያምን። ታላቁ ደብሯም በየረር ተራራ ይገኛል። የረር ከሳሪስ አቦ አሻቅቦ ሲመለከቱ በሩቅ ግርማ ሞገስ ተላብሶ የሚያዩት ተራራ ነው። ወደ የረር በዓታ ገዳም ለመሄድ ከደብረ ዘይት ተገንጥሎ የሚሄደውን መንገድ ተከትለው በመኪና ወይንም በገዳሙ ጋሪ ቢሄዱ ብዙም ጊዜ ሳይወስዱቦት ይደርሳሉ። የረር በዓታ። የረር በዓታ ገዳም ብዙ ምስጢራትን የያዘ ታላቅ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈርጥ የሆነ ገዳም ነው። በአሁኑ ወቅት ገዳሙ አስፈላጊ የሆኑ የተለያዩ የግንባታ ሥራዎችን እየሠራ ይገኛል። ከግንባታዎቹም በተጨማሪ ለገዳሙ መነኮሳትና መነኮሳይት የተለያዩ የዕደ ጥበብ ሥራዎችን መስራት የሚያስችላቸውን ማሽኖች እና አንዳንድ ለሥራዎቻቸው አስፈላጊ የሆኑ አቅርቦቶችን እያሟላ ይገኛል። ስለሆነም ከዚህ ታላቅ ገዳም በረከት ለመሳተፍ የምትሹ የተዋሕዶ ልጆች የገዳሙን አበምኔት አባ ገብረ ማርያምን በስልክ ቁጥር 0910 27 26 82 በቀጥታ ደውላችሁ ማግኘት የምትችሉ ሲሆን፣ ገዳሙንም ለማገዝ በገዳሙ የባንክ ሂሳብ ቁጥር 011261071 ንግድ ባንክ በመጠቀም የበረከቱ ተሳታፊ እንድትሆኑ ተጋብዛችኋል። በዓታ ለማርያም ሁላችሁንም በያላችሁበት ትባርካችሁ። ሁላችንም የበረከቱ ተሳታፊ
ይሄ ground ኡ አሁን ለምሳሌ ይሄ የአባቶች ቦታ ነው።
አሜን።
አባቶች አሁን እዚህ ሽመና ለመስራት እቅዱ አለ። ያ ሲኖር ደግሞ ground ኡ አዳራሹ አለ። Ground ኡ በታች ብርሃን አለው። እነሱም በዚህ ባሉበት የራሳቸው እደ ጥበብ ይሰራሉ የሚል ዓላማና እቅድ ስላለው ገዳሙ ይሄንም ተሳትፎ ቢያደርግልን።
የሚገርም ነው። ተመስገን። ያው እንግዲህ ለተመልካቾቹ እሱ ይገልጻቸዋል። ይኸው አይን አይቶ ልብ ይፈርዳል ነው ባዩት ነገር።
ይሄ ነው እንግዲህ መልእክቱ።
በቃ
እግዚአብሔር ፈቃድ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.